ሃሩን ቲዩብ።
ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ የተገባ ይሁን፣ እናመሰግነዋለን። ነፍሳችንና ሰይጣን ከሚሹት ክፉ ስራ በአላህ እገዛ እንጠበቃለን። የተከበራችሁና የተወደዳችሁ የሃሩን ቲዩብ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነሆ ሳምንታዊው የሃሩን ኪን ዝግጅታችን ጀመረ። በዛሬው ዝግጅታችን ተወዳጁ ሙነሺድ ቶፊቅ ዩሱፍን እንግዳ አድርገን ጋብዘነዋል። ቶፊቅ ዩሱፍ በርካታ ስራዎች ወደ ህዝብ እንዳደረሰ ይታወቃል። እነዚህ ስራዎችን በዛሬው የሃሩን ኪን ዝግጅታችን እንቃኛለን። በነገራችን ላይ ሃሩን ቲዩብ 100,000 subscribe ማለፉን በዚሁ ከወዲሁ ለማስተላለፍ እንወዳለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት ያክል። የተወደዳችሁ ተመልካቾቻችን ሃሩን ቲዩብ የተለያዩ ማህበራዊ የሆኑ ጉዳዮችን በቲዩባችን እየዳሰስን ወደ እናንተ እያስተላለፍን፣ የተለያዩ መረጃዎችን እየቀዳን ወደ እናንተ እያደረስን ለህዝቡ ለማህበረሰባችን የሚጠቅሙ ዳዋዎችን ወደ እናንተ እያደረሰ የሚገኝ ቻናል ነው። ቻናላችን እዚህ ቦታ ለመድረሱ ደግሞ የእናንተ አስተዋጽኦ ስላለበት በአላህ ስም ሁላችሁንም እናመሰግናለን። እንግዲህ ወደ ዛሬው ፕሮግራማችን ስናመራ ቶፊቅ ዩሱፍ እንግዳችን ሆኖ የተለያዩ አዳዲስ ጉዳዮች ከሱ ጋር እናወራለን። ቶፊቅ ጋር ያልተነገሩ ብዙ ሚስጥሮች አሉ። እነዚህ ሚስጥሮች እንዳያመልጧችሁ የዛሬው የሃሩን ቲዩብ ሃሩን ኪን ዝግጅታችን መከታተል ግድ ነውና እንድትከታተሉ እንጋብዛችኋለን። መልካም ቆይታ፣ መልካም ጊዜ ከሃሩን ኪን ዝግጅታችን ጋር።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን ደህና ቆየኸኝ ወንድሜ።
ይህ የሃሩን ኪን ዝግጅታችን ነው። የሃሩን ኪን ዝግጅታችን ያው የዛሬ እንግዳችን አንተ ትሆናለህና ስለ ኪነ ጥበብ ስራዎች እናወራለን። አግብተሃል?
በትክክል።
ምን ይመስላል ከትዳር በፊት ያለው ህይወትና ትዳር ውስጥ ሲገባ ያለው ትንሽ ጣፋጭ ቀን?
እሺ እንግዲህ ያው በትዳር ህይወት ያለውና ከትዳር ህይወት በስተፊት የነበረው ህይወት ለንጽጽርም አይመችም። ወላሂ በጣም ፈተናዎች አሉ። እነዛን ፈተናዎች መቋቋም የምትችልበት፣ በዛም ላይ ደግሞ ኢማንህን በደንብ የምትይዝበት፣ ከሐራም ነገሮች የምትጠበቅበት፣ ብቻ ትዳር ለብዙ ነገራቶች መሰረት ነው። አስተዋይነትንም ይለግሳል። እንዲሁም ደግሞ መጀመሪያ አካባቢ ያው ለብቻህ ነበረ፣ ለራስህ ነበረ ሀሳብህ፣ ሁለት ሆኗል። አሁን በግማሽ ግማሽ ይሆናል ህይወትህ ማለት ነው። ይህ ሲባል ያው ወላጆች እንዳለ ሆኖ የነሱ ያው እንደ ሀሳብ አይገባም ብዬ ነው፣ ሐቃቸው የግድ ስለሆነ ማለት ነው። ይሄ ግን መተሳሰብ ላይ መጀመሪያ ለራስህ የምታስብ የነበርክ ሰው አሁን ደግሞ ህይወትህ ለሁለት ይካፈላል ማለት ነውና በጣም ደስ ይላል። አልሐምዱሊላህ።
ቶፊቅ ዩሱፍ የመድረክ ሰው ነበርና ድንገት ሳይታሰብ ነው ያገባኸው። Audience እንዳሰበው አይነት ድንገት ሳይታሰብ ነው ያገባኸው ነው አጋጣሚዎች ተፈጥረው ነው?
እንግዲህ የአላህ ፍቃድ ነው። አላህ ስብሓነሁ ወተዓላ ነው ሁሉን ነገር የሚወስነው። ሰው አገባለሁ ስላለ አይደለም የሚያገባው፣ አላህ ሲፈልግ ነው። ይሄ አልሐምዱሊላህ ረቢል ዓለሚን የአላህ ፍላጎት ነው። ግን audience ያው ለ audience ብዬ አይደለም ያገባሁት፣ ማግባት ስላለብኝ ስለሆነ ያገባሁት audience የግድ ማወቅ አለበት ብዬ አላመንኩም ነበር። እንዲሁም ደግሞ ሱናውም የተወደደው ድግሱ በጣም ሰፋ ያለ ሰው የዘመረለት ማሻአላህ ኢንሻአላህ የተባለለት ሳይሆን ሱናውም ትንሽ ጠበብ ያለ ቢሆን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አንደኛ ሱናውንም ለመጠበቅ ያህል ነው። ሁለተኛ ነገር ደግሞ አንዳንድ ነገራቶችም ትንሽ ርቀት ስላላቸው ሰውንም ለመጥራት አይመችም። ለዛ ነበር። ብቻ አልሐምዱሊላህ ረቢል ዓለሚን የአላህ ፍቃድ ሆኖ ተዘውጃለሁ። አልሐምዱሊላህ።
ያው ሌላኛው በትዳር ዙሪያ ተጨማሪ ጥያቄያችን የሚሆነው ምናልባት አንድ ወር አካባቢ አልሞላህም እና እነዚህ አንድ ወር ውስጥ እንዴት ነው ከቤት ውስጥ ሲወጣ ማንጎራጎሩ ምናምን እንደተጠበቀ ነው? እና መቀጠል ማሳያ ነጥቦች አሉ?
አዎ፣ የግድ ነው። ይሄማ የግድ ነው። ዳዕዋ ነው እኮ፣ ዳዕዋ ስላገባሁ አልተውም። እንደውም ስላገባሁ ጠንከር ብዬ እመጣለሁ እንጂ ስላገባሁ ዳዕዋውን አልተውም። ሌላው ነገር ደግሞ ያው ማንጎራጎር አንደኛ እኔ ራሴን ስሜት የምገልጽበት ነው። ነሺዳ ሲባል ውስጤን በደንብ ውስጤ ያለውን ነገር ለሰው ማደርስበት፣ እንዲሁም ደግሞ ዳዕዋውን በይበልጥ በይዘቱን ለየት አድርጎ በዜማ ማድረስ ስለሆነ ዳዕዋ ኃላፊነት ነው። ሁሉም ሰው የተሰጠው ኃላፊነት ነው። በሊጉ አኒ ወለው አያ ስለሆነ እንደዛ ነው። ያው ከእውቀት ሳይሆን ባለን ያህል ኢንሻአላህ እንደውም በይበልጥ ጠንክረን እንገፋለን ኢንሻአላህ።
ማሻአላህ። እንደው ድፍረት ያክል ስንት ልጅ የመውለድ እቅድ አለ?
እንግዲህ አላህ እንደሰጠኝ እኔ ርዝቁን አላጠብም።
ኢንሻአላህ። ኢንሻአላህ።
አንድ ሁለት ሶስት ብዬ አላጠብም። ለምን ልጅ ማለት ርዝቅ ነው እና ኢንሻአላህ አላህ የሰጠኝን ያህል ወልዳለሁ።
የመጀመሪያ ልጅ ሴት ብትሆን ማን ትላታለህ? ወንድ ቢሆን ማን ትለዋለህ?
ሴት ብትሆን ኢንሻአላህ እንግዲህ አይሻ ነው ምላት። ወንድ ቢሆን ደግሞ ሙስጠፋ ነው ምለው ኢንሻአላህ።
ያ ሰላም፣ ሙስጠፋ ይመስለኛል ሙነሺድ ይሆናል ነው ዳኢ ነው ዶክተር ምንድን ነው የሚታለመው?
ኢንሻአላህ እንግዲህ የእሱን ፈን ደግሞ አላህ ይዞት ሰጥቶት የሚመጣው ፈን ይኖራል። ሁሉም ሰው የራሱ ፈን ስላለው በፈኑ ኢንሻአላህ እሷም በፈኗ።
መልካም። አሁን የትዳር ህይወትህን ዳሰስ ነው በደንብ። አሁን ድስትህን ገብተን ማማሰል ነው የቀረን። ሁሉንም ነገር አይተናል እና ወደ ስራዎችህ ስንመጣ ቶፊቄ፣ ከዚህ ቀደም እንደው ያው audience ይረሳል አንዳንዴ፣ የሆኑ ነሺዳዎች እየተሰሙ የሚረሱበት ዘመን አለ፣ ሰው አዳዲስ ስራ ከመጠበቅ ጋር ተያይዞና የእስካሁን ስራዎችህ እንዴት ነው audience ጋር ያለው ተቀባይነት፣ ያለህ ከ audience ጋር ያለህ ቀረቤታ፣ ከበፊት ስራዎችህ ደግሞ ስራዎችህን ገምግመህ አሁን ያለው ስራ የተሻለ ለማድረግ የምታደርገው ጥረት ምን ይመስላል?
ልክ ነው።
እስኪ እንደው ያለፉት ስራዎችህን እንዳስስ ብዬ ነው። ምን ያህል አልበሞች ነበሩ?
አልሐምዱሊላህ ረብል ዓለሚን ያው አንድ ላይ ወደ አራት አልበም ሰርቻለሁ ከኦሮምኛው ጭምር ማለት ነው። የመጀመሪያው አልበሜ የአርነት ንጉስ ይሰናል። ሁለተኛው በዝነትህ፣ እንዲሁም ደግሞ ሶስተኛው ይሄ ኦሮምኛው ነው። ይቅርታ ሶስት አልበም ነው። ልጀምራ ከእንደገና።
ችግር የለውም ይቻላል። Action።
ያው እንደጠየከኝ ከአልበሞቼ ስጀምር ወደ ሶስት አልበም ሰርቻለሁ ከኦሮምኛው ጋር። አንደኛው የመጀመሪያው አልበሜ የአርነት ንጉስ ይሰኛል። ሁለተኛው ደግሞ በእዝነትህ፣ ሶስተኛው ያው ኦሮምኛው ራህመታ ኼቲን ማለትም በእዝነትህ ግልባጭ ነው የብዝነትህ አልበም። እንዲሁም ደግሞ የአርነት ንጉስ ላይ የሰራኋቸው ብቻዬን የሰራኋቸውን ስራዎች በኦሮምኛ translate አድርጌ ነው የሰራሁት፣ ሌላ version ማለት ነው። እና አልሐምዱሊላህ ረቢል ዓለሚን ሶስት አልበም ሰርቻለሁ። አድማጮች ጋር ያለው መልስም አልሐምዱሊላህ ጥሩ ነው። ብዙ ስራዎቼን ሰምተዋል። አንዳንድ ስራዎች ያልተሰሙ አሉ። እንደውም በሌላ ሰው ስም የሚመስላቸው just ብዙ ሰዎች ይጠይቁኛል። እንደውም አልፋቲሁን ያለው ነው የሚመስላቸው። ቶፊቅ ዩሱፍ ሲባል አልፋቲሁን ብለው ነው የሚጠሩትና ለምሳሌ ለዓለማት እዝነት የሚለው ስራዬ የኔ አይመስላቸውም ነበረ። ብዙ ሰዎች ይጠይቁኛል። የኔ እኮ ነው ስል እንዴ የአልፋቲሁን አይደል አልፋቲሁን ብለው ነው የያዙትና ይሄ የኔ ስራ ነው። አንዳንድ ስራዎችም እንደዚሁ በአልፋቲሁን ስም ተመዝግበው ማለትም ያው ሁሉም ዳዕዋ ነው፣ ግን ባለማወቅ እንደዚህ አይነት ነገራቶች አሉ። ብቻ አልሐምዱሊላህ ረቢል ዓለሚን ሰዎች ጋር ያለኝ መልስ ኸይር ነው፣ ጥሩ ነው። ሰዎች ሰምተውትም ደግሞ አንዳንዶቹ በጣም ጥሩ ተለውጬበታለሁ፣ እንደዚህም አድርጌያለሁ፣ ከኔ ህይወት ጋር የተያያዘ ነው፣ ብዙ አይነት መልስ የመለሱልኝ ሰዎች አሉ። ብቻ በአጠቃላይ አልሐምዱሊላህ ረቢል ዓለሚን ስራዎቼ ህዝቦች ጋር በደንብ ደርሰዋል የሚያስብል ደረጃ ባይሆንም ግን አልሐምዱሊላህ አመርቂ ነው እላለሁ።
ማሻአላህ። እስኪ ወደ መጀመሪያው ስራ እንምጣና የመጀመሪያ ስራ እንዳልከው ጎልቶ ካለመውጣቱና audience ጋር በደንብ ካለመተዋወቁ ጋር ተያይዞ እንዳልከው ያንተን ስራ የሌላ ሰው እስኪመስል ድረስ ነበር።
ልክ ነው።
በእርግጥ በጣም ብዙ ሰዎች የዓለማት እዝነትን ሰምተውታል። አፍሪካ ቲቪ ላይ በተደጋጋሚ ሲለቀቅ ነበረና እንዳልከው የአንተ ስራ እስካይመስል ከሄደ ምናልባት ሰው ጋር credit አለመሰጣጠቱ እስከዚህ ድረስ እንደሆነ ማሳያ ነው።
ልክ ነው።
በዚሁ አጋጣሚ ያው መዝናኛም ፕሮግራም ስለሆነ የዓለማት እዝነት ያንተም መሆኑን ለማሳያ credit እንዲሆነን ትንሽ ታንጎራጉርልናለህ፣ ልናስቸግር ነው።
ችግር የለውም።
ኢንሻአላህ።
ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያ ሐቢቢ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለዓለማት እዝነት የላከህ መርጦ የኢስላም ጀንበር፣ ለዓለም ቢያዝንለት የላከህ መርጦ የኢስላም ጀንበር፣ ከባዕድ አምልኮ ከጣዖት ያላቀቀን መደምደሚያው ነቢ ሕክማው የረቀቀ፣ ከጨለማ አውጥቶ ወደ ብርሃን መሪ፣ ማናለ እንደ ረሱል በአላህ ፍቃድ መሪ። ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያ ሐቢቢ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለዓለማት እዝነት የላከህ መርጦ የኢስላም ጀንበር፣ ለዓለም ቢያዝንለት የላከህ መርጦ የኢስላም ጀንበር።
ማሻአላህ፣ የእውነት በጣም ልብ የሚገዛ ነሺዳ ነው ይሄ ነሺዳ እና የተወሰኑ ቃላቶች ተስተካክሎ ሰምቻለሁ። ምንድን ነው መስተካከያው?
ብዙ ልዩነት የለውም፣ ግን ያው መሆን አለበት በሚል እንጂ የግጥም ልዩነት የለውም። አንዳንዴ ለማስዋብ
ሲሰማ ይሄኛው የተሻለ ጆሮ ላይ ይገባል።
ይገባል። አዎ፣ አንዳንዴ ያው እያደረ እኮ የምታድሳቸው ነገራቶች አሉ እንጂ ብዙ ልዩነት ኖሮት አይደለም።
ቶፊቅ ግጥም ይጽፋል?
እሞክራለሁ።
ማሻአላህ፣ ግጥም የሚጽፍ ከሆነ ደግሞ እንደሚያነብ እንገምታለን እና እንዴት ነው ንባብ ላይ ያለ ትኩረት?
አልዋሽም፣ ያው ንባብ ላይ ያለኝ ትኩረት ያን ያህል ነው። ግን በማገኘው አጋጣሚ አነባለሁ። በደንብ አድርጌ አንባቢ ነኝ ብዬ ራሴን ወደ ላይ ከፍ ማድረግ ቢከብደኝም ግን አንባቢ ነኝ። ያው አነባለሁ።
ኸይር፣ አሁን ወደ ነሺዳ ግጥሞች እንመጣ። የነሺዳ ግጥም የሚሰሩ ሰዎች አሉና አንዳንዴ አሁን ቅድም ከመስተካከሉ ጋር ስንሰማ ከሙነሺዶቹ የሚሰጣቸው ግጥም፣ ገጣሚዎቹ ይዘውት የሚመጡት ግጥም እና አንዳንዴ ሙነሺዶቹ ራሳቸው የሚሰሩት ግጥም አለና እነዛ ግጥሞች ለነሺዳ ተገቢ ናቸው ወይ? ሲሰሩስ እንደው ተለፍቶባቸው ተጠንቶባቸው ነው ወይ ግጥሞቹ የሚሰሩት? ያን ታዝበሃል?
ልክ ነው። አሁን አንተ እንዳልከው አይነት ትዝብቶች አሉ። ግን ሙንሺዶቹ ላይ አልፈርድም። እንዲሁም ገጣሚዎች ላይ ያን ያህል ፍርድ መስጠትም ይከብደኛል። ለምን ከእውቀት ማነስም ሊሆን ይችላል። አንዳንዴ ደግሞ ስሜትን መጻፍ አለ። ስሜትን ግጥም እንግዲህ ሲባል በሰዓቱ ነው። የሆነ ሰዓት አላቸው። እንግዲህ ገጣሚ ባልሆንም አንዳንዴ የራሴ ላይ ያስተዋልኩት ነገር ስላለ ማለት ነው እና በዛ ሰዓት ስለሚጽፉ አንዳንዴ ያው mistake ኦች አይጠፋም። ሰው እስከሆነ ድረስ ደግሞ mistake ይጠፋል ብሎ መናገር ይከብዳል እና ስህተቶች ይኖራሉ። እንዲሁም ደግሞ በግጥም ዙሪያ ካየን ጥሩ ገጣሚዎች አሉ፣ በጣም ጥሩ ገጣሚዎች አሉ። እነዛ ገጣሚዎች ግን በብዛት ስራ ላይ busy ይሆናሉ፣ እንደዚህ ይሆናሉ። ስለዚህ የግድ ያህ ሙንሺዶች ደግሞ የግድ ስሜታቸውን የሚገልጹበት ሰዓት timing አለመመዛዘን ስለሚኖር በራሳቸው ይጥራሉ። አንዳንድ ሰዎችንም ደግሞ እንደዚሁ ግጥሞች ይቀበላሉ ባለማወቅ ነው። አሁን ላይ ግን ሁሉም የነቃ ይመስለኛል። በግጥም ላይም ትኩረት ተደርጎ ነው የሚሰራው። ብቻ አልሐምዱሊላህ አሁን ላይ መጀመሪያ እንደነበረው አይሆንም። ለምን ሁሌም እየተሻሻለ ነው የሚመጣው። አስተያየት ከሌለ ደግሞ መሻሻል አይኖርም እና ህዝቡ በሚሰጠን አስተያየት አልሐምዱሊላህ ረቢል ዓለሚን አሁን ላይ ጥሩ ማስተካከያ እያደረግን ህዝቡንም እኛንም ሊቀይር የሚችል ግጥም እየተጻፉ እየተሰሩ ነው ብዬ አስባለሁ።
ማሻአላህ። Normal ግጥሞቹ ጋር እንምጣ። በእርግጥ ስራዎችም አንዳንዴ ያው ምናልባት ዜማው አካባቢ ስንመጣ እናንተ ናችሁ ዜማውን የምትሰሩት እና ዜማ የመዋዋስ ነገር አለ። እሱን ብታሳውቀኝ ደስ ይለኛል። የሆኑ ያየኋቸው ነገሮች፣ ደስ የሚሉ ያየኋቸው ነገሮች ስላሉ ነው። አንተም እንደዚሁ ለሙዓዝ ሀቢብ ዜማ መስጠት፣ ዜማ መዋዋስ አይነት ነገር አለና እነዚህ ባህሎች የተለመዱ ናቸው።
እንግዲህ ያው እኔ የምወደውን ነገር ለሰው መስጠት ደስ ይለኛል። ይህን ስልህ የምወደውን ነገር ለወንድሜ ማስቀደም፣ አሁን ያን ስራ እኔ ነበር ለስራው የነበረው idea ውን በ idea ደረጃ just ግን ሁላችንም ዳዕዋ የምናደርግበት አካሄድ አለን። ያኔ ደግሞ አልበም ሙዓዝ ሀቢብ እየሰራ ነበር። ሀሳቡን ነገርኩትኝ። ዜማውንም የተወሰነ እሱ በደንብ አድርጎ ቀምሞ ነው የሰራው።
እስኪ አስታውሰን ዜማው፣ ምናልባት audience ቅር እንዳይለው።
ዜማው የሙዓዝ የሰራው
ሙዓዝ የሰራው።
አላህ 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 ረቢ አላህ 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 ሐስቢ አላህ፣ እንዳንተ ለኔ ማንም የለም በኑር ዘላለም በዚህ ዓለም፣ ሳዝን ስከፋ ምትሰጠኝ መላ የለም ካላንተ ጌታዬ አላህ፣ መነሻዬ ነህ ለመሰረቴ፣ ተጠሪ ተያዥ ለማንነቴ፣ ታሪኬን ሰሪ ጥበበኛዬ አላህ አንተው ነህ መመኪያዬ። እሱ በጣም አሳምሮ አስውቦ ነው የሰራው።
Normal ሀሳቡ አንተ ጋር ነበር ነው።
ሀሳቡ እኔ ጋር ነበረ፣ ግን አልሐምዱሊላህ
እነዚህ ባህሎች ነሺዳ አካባቢ ተለምደዋል። ዜማ መዋዋስ፣ ግጥም መሰጣጠት ከአንተ ውጭ ምናልባት ያየኸው ያስተዋልከው ነገር አለ?
ወላሁ አለም። እኔ እስከማውቀው ግን ይኖራሉ፣ አሁን ይኖራሉ ብዬ አስባለሁ።
መልካም። ከአንድ ወዳጄ ጋር ስለ ነሺዳ ስራዎች፣ ስለ ነሺዳ ሰዎች ስናወራ ብዙ ጉድለቶች እንዳሉብን ሲያወጋኝ ነበረ። ከእነዚህ ጉድለቶቻችን ውስጥ የቁጥራችን ማነስ፣ በጣም ቁጥር መብዛት ነበረበት። ስለ አላህ ስለ ሙሐመድ የሚያዜሙ ሰዎች ሰለም መብዛት ነበረባቸው የሚል ሀሳብ አነሳልን እና በእርግጥ ነሺዳ ውስጥ ያሉ ሰዎች በዓለማዊ ስራ ላይ ያሉ ሰዎችን የመጥራት አቅም አላቸው ብለህ ታስባለህ? ማለት ድባባችን የሚስብ ነው? ብስሚላህ action።
የቁጥራችን ማነስ ልክ ነህ፣ ብዙ ሙንሺዶች የሉም። ግን ይህ ሲባል ሙንሺድ ሊሆኑ የሚችሉ ሰዎች የሉም ማለት ሳይሆን አንደኛ ነሺዳን ስንሰራ ብዙ ነገራቶች አሉ የሚደርሱብህ፣ ማለፍ ያለብህ የግዴታ የምታልፋቸው መንገዶች አሉና ያ መንገድ የተመቻቸ አይደለም። እንዲሁም ደግሞ አመርቂም አይደለም። ማለትም ከዛ ከሰራህም በኋላ ከለፋህም በኋላ የሚመለስልህም መልስ ማለትም የለፋህበትን ልፋት ቢያንስ ያወጣህበትን ያህል አይተካልህምና እነዛ ነገራቶች ሌሎችን ለመጋበዝ ይከብዳሉ። ወይ ደግሞ የተመቻቸ ስቱዲዮ እንደዚሁ ሙንሺዶች ብቻ ሊሰሩበት የሚችል Islamic studio ተቋቁሞ መስራት ቢጀምር ሙንሺዶችም ያው ሰው ጋር እየቀረቡ ይሄን የመጠየቅ ማለትም አህለል ኸይሮችን የመጠየቅ ነገር እንዳይኖር የተመቻቸ ነገር ቢኖር ኖሮ ሌሎችንም ይጋብዛል ብዬ አስባለሁ። ግን ብዙ ነገራቶቹ መንገዶቹ ያን ያህል እንኳን ሌሎችን ለኛም ራሱ በጣም አዳጋች ነውና ብቻ አልሐምዱሊላህ ያለን ያህል እየሞከርን ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።